አቦል ዜና ጥቅምት 3 2015 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የ40/60 ዕድለኞች የደረሳቸው ቤት ውስጥ መግባት እንዳልቻሉ ገለጹ። የቅማንት ታጣቂዎች ከህወሓት ኃይሎች ጋር ተቀናጅተው ጥቃት ከፈቱ። የውጭ ምንዛሬ ችግር መፍትሄ ሊበጅለት ነው ተባለ። በአዲስ አበባ በቅርስነት የተመዘገቡ ሕንፃዎችን ከመፍረስ ለማዳን አልተቻለም ተባለ። የኢህአዴግ አንጋፋ ባለስልጣን የነበሩት በድጋሚ ተሾሙ። ክብር ዓመታዊ የሥነ ጽሑፍና የጋዜጠኝነት ሽልማት ተጀመረ። የኮንዶሚኒየም ዕጣ አጭበርብረው እስካሁን ያልተያዙ እንዲያዙ ትዕዛዝ ተሰጠ። ከ300 በላይ ዓለም አቀፍ እንግዶች ነገ ባህር ዳር ይገባሉ። ቤተ መንግስቱ አቅራቢያ በደረሰ የእሳት አደጋ 25 ሚሊዮን ብር ወደመ። የ40/60 ዕድለኞች የደረሳቸው ቤት ውስጥ መግባት እንዳልቻሉ ገለጹ። ከ3 ዓመት በፊት በለሚ ኩራ ክፍለ ከተማ በቦሌ በሻሌ 40/60 የጋራ መኖሪያ ቤት የደረሳቸው ዕድለኞች መሰረተ ልማት ባለመሟላቱ እስካሁን ቤታቸው ገብተው መኖር እንዳልቻሉ ገለጹ። እድለኞቹ በኮሚቴ ተዋቅረው በሁሉም አገልግሎት ተቋማት ክትትል እያደረጉ ቢሆንም የመንገድ፣ የውሃ፣ የመብራት፣ የፍሳሽና ተያያዥ ችግሮች በወሰን ማስከበር ፈጣን ውሳኔ ያለማግኘት ምክንያት እየተጓተተ ነው ብለዋል። ችግሩ ከወሰን ማስከበር ጋር የተያያዘ በመሆኑ ሕጋዊና ሕገወጥ መረጃዎችን በመለየት ችግሮቹን ለመፍታት እየሰራ መሆኑን ክፍለ ከተማው አስታውቋል። የክፍለ ከተማው አመራሮችም ከወሰን ማስከበር ጋር ተያይዞ ባለው ክርክር የመንገድ፣ የፍሳሽ፣ የውሃ፣ የመብራትና የመሳሰሉት መሰረተ ልማቶች ባለመገንባታቸው በአካባቢው ያለው መሰረተ ልማት ፕሮጀክት ተቋርጧል ብለዋል። ክፍለ ከተማው አዲስ እንደመሆኑ የልማት ተነሽና የአርሶ አደር ልጅ ነኝ በሚል ምክንያት የተደረጉ የመሬት ወረራዎችን እያጣራ ይገኛልም ነው የተባለው። የቅማንት ታጣቂዎች ከህወሓት ኃይሎች ጋር ተቀናጅተው ጥቃት ከፈቱ። ከሱዳን የገቡ ናቸው የተባሉ ታጣቂዎች በአማራ ክልል በምዕራብ ጎንደር ዞን በመተማ ወረዳ በኩል ጥቃት መክፈታቸው ተነገረ። ሰኞ መስከረም 30 ቀን 2015 ዓ.ም በመተማ ወረዳ በሬ እንዲሁም ሻሮ በሚባሉ ተራሮች አቅጣጫ ውጊያ ከፍተው የነበሩት የቅማንት ታጣቂዎች ከህወሓት ኃይል ጋር በመጣመር እንደሆነ ወረዳው አስታውቋል። በተጠቀሱት ቦታዎች ሁለቱ ኃይሎች ከሌሊቱ 11 ሰዓት ጀምሮ ጥቃቱን እንዳደረሱ የተናገሩት የመተማ ወረዳ የሚዲያ ልማት ቡድን መሪ አቶ ልሳን ወርቅ ጸጋዬ በጥምር ጦሩ ተመተው መመለሳቸውን ገልጸዋል። ጽንፈኛው የቅማንት ኃይልና ህወሓት በቅንጅት ጥቃቱን የከፈቱት ወደ መሃል መሻገሪያ ለማበጀት አስበው ነበር ሲሉም አክለዋል። አካባቢውን የሚቆጣጠረው የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻን ያቀፈው ጥምር ጦር ጥቃት አድራሾቹን ከመመከት ባለፈ በአካባቢው ሰርተውት የነበረውን አንድ ምሽግ ማስለቀቁንም አቶ ልሳን ወርቅ ጠቁመዋል። የውጭ ምንዛሬ ችግር መፍትሄ ሊበጅለት ነው ተባለ። የኢትዮጵያ ብሔራዊ ባንክ ገዢ ይናገር ደሴ ከዓለም የገንዘብ ድርጅት የሞኒተሪና ካፒታል ማርኬት ዲፓርትመንት ምክትል ዳይሬክተርና ሌሎች የስራ ኃላፊዎች ጋር መወያየታቸው ተሰምቷል። በውይይቱም በዲፓርትመንቱና በኢትዮጵያ ብሔራዊ ባንክ መካከል በውጭ ምንዛሬ፣ በገንዘብ ገበያ፣ በዲጂታል ገንዘብ፣ በውጭ ባንኮች regulation ና supervision እንዲሁም በኢንሹራንስ ዘርፍ regulation ረገድ በትብብር መስራት በሚቻልባቸው መንገዶች ላይ ጥልቅ ውይይት ተካሂዷል ተብሏል። ከዓለም ባንክ አስፈላጊው የቴክኒክ ድጋፍ ስለሚሰጥበት ሁኔታና በቀጣይ የስራ ሂደቶች ላይ መግባባት ላይ መድረሳቸውም ተገልጿል። ስምምነቱ ተግባራዊ ሲደረግ ኢትዮጵያ ያለባትን የውጭ ምንዛሬ እጥረት የምታቃልልበት ሊሆን እንደሚችልም ነው የተሰማው። በአዲስ አበባ በቅርስነት የተመዘገቡ ሕንፃዎችን ከመፍረስ ለማዳን አልተቻለም ተባለ። ቅርሶችን ለመጠበቅና ለመንከባከብ ሕጋዊ ስልጣን ቢሰጠውም በአዲስ አበባ ያሉ ታሪካዊ ሕንፃዎችን በልማት ሰበብ እንዳይፈርሱ ለመከላከል ከሌሎች መንግስታዊ አካላት በቂ ትብብር እንዳልተደረገለት የቅርስ ጥበቃ ባለስልጣን ለዋዜማ ራዲዮ ተናግሯል። የፌዴራል ቅርስ ጥበቃ ባለስልጣን ዳይሬክተር አበባው አያሌው እንደተናገሩት በልማት ሰበብ በአዲስ አበባ በሚገኙና የከተማዋን አመሰራረት የሚያሳዩ ታሪክና እሴትን የሚያንጸባርቁ በቅርስነት የተመዘገቡ ሕንፃዎች ላይ አደጋ ተጋርጧል። ዳይሬክተሩ እንደሚሉት ከቅርብ ጊዜ ወዲህ በመልሶ ማልማት መርሃ ግብር ረዣዥምና ዘመናዊ ሕንፃዎችን ለመገንባት በሚል የከተማዋን ታሪክና ባህል በውስጣቸው የያዙ ረዥም ዕድሜ ያስቆጠሩና በቅርስነት የተመዘገቡ ሕንፃዎች መፍረስ በከተማዋ የተለመደ አሰራር እየሆነ መጥቷል። ዋዜማ ያነጋገረቻቸው የቅርስ ጥበቃ ባለስልጣንና የኢትዮጵያ ቅርስ ባላደራ ማህበር በከተማዋ ከ316 በላይ የሚደርሱ ዕድሜ ጠገብ ሕንፃዎች በቅርስነት ተመዝግበው 130 ቅርሶች የምስክር ወረቀት ቢሰጣቸውም ምዝገባውም ይሁን የምስክር ወረቀቱ ከመፍረስ እያዳናቸው አለመሆኑን ተናግረዋል። የኢህአዴግ አንጋፋ ባለስልጣን የነበሩት በድጋሚ ተሾሙ።
በኢህአዴግ ዘመን በተለያዩ ከፍተኛ የስልጣን ቦታዎችና በኋላ ምክትል ጠቅላይ ሚኒስትር በመሆን ሲሰሩ የነበሩት አቶ ሽፈራው ሽጉጤ በዶክተር አብይ አህመድ በድጋሚ ተሾሙ። አምባሳደር ሽፈራው ሽጉጤ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ሆነው መሾማቸውን ዛሬ የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። አምባሳደር ሽፈራው ሽጉጤ በጠቅላይ ሚኒስትር አብይ አህመድ ሹመት በኮሪያ የኢትዮጵያ አምባሳደር በመሆን ሲሰሩ ቆይተዋል። ክብር ዓመታዊ የሥነ ጽሑፍና የጋዜጠኝነት ሽልማት ተጀመረ። የክብር ሽልማት አዘጋጅ ቃል መልቲሚዲያ ፕሮሞሽን ስራ አስኪያጅ ደራሲ ቃል ኪዳን ኃይሉ ከሽልማቱ ቦርድ አባላት ጋር ሆኖ ዛሬ በሰጠው መግለጫ በየዓመቱ ምርጥ የሆኑ ደራሲያንና ጋዜጠኞችን እንደሚሸልም አሳውቋል። ሁሉም ሰው በ2014 ዓ.ም የወደዳቸውን የጥበብ ስራዎችና ጋዜጠኞች በእጩነት ለመጠቆም ሆነ ድምፅ ለመስጠት ከዛሬ ጀምሮ ክብር ሽልማት.com በተሰኘው ድረገጽ በመግባት እንዲሳተፍ መልእክት ተላልፈዋል። የኮንዶሚኒየም ዕጣ አጭበርብረው እስካሁን ያልተያዙ እንዲያዙ ትዕዛዝ ተሰጠ። የኮንዶሚኒየም ዕጣ አጭበርብረው ተከሰው ነገር ግን ያልተያዙ ግለሰቦች ተይዘው እንዲቀርቡ ፍርድ ቤቱ ትዕዛዝ ሰጥቷል። ከ14ተኛው ዙር 20/80 እና ከ3ኛው ዙር 40/60 ኮንዶሚኒየም ቤቶች ዕጣ ማጭበርበር ጋር ተያይዞ የሙስና ወንጀል ክስ የተመሰረተባቸውና ፍርድ ቤት ያልቀረቡ 10ኛና 11ኛ ተከሳሾች ተይዘው ፍርድ ቤት እንዲቀርቡ ለፖሊስ ትዕዛዝ ሰጥቷል። ከኮንዶሚኒየም ቤቶች ዕጣ ማጭበርበር ጋር ተያይዞ የሙስና ወንጀል ክስ የተመሰረተባቸው 9 ተከሳሾች ዛሬ ፍርድ ቤት ቀርበዋል። ከ300 በላይ ዓለም አቀፍ እንግዶች ነገ ባህር ዳር ይገባሉ። ለ10ኛ ጊዜ በባህር ዳር ከተማ በሚካሄደው ፎረም ላይ የሶስት ሀገራት መሪዎች፣ የቀድሞ መሪዎች፣ የማህበረሰብ አንቂዎች፣ የጸጥታና የደህንነት ምሁራን፣ ሲቪል ተቋማት፣ የልማት አጋሮችና ሌሎችን ጨምሮ ከ300 በላይ ተሳታፊዎች በፎረሙ ይካፈላሉ ተብሎ እንደሚጠበቅ አምባሳደር መለስ አለም ገልጸዋል። አረንጓዴ አሻራን በጎረቤት ሀገራት ከማስፋፋት ጋር በተያያዘ ከጥቅምት 3 እስከ 22 2015 ዓ.ም በስድስት የአፍሪካ ሀገራት የችግኝ ተከላ ለማካሄድ እቅድ መያዙን ይፋ አድርገዋል። የችግኝ ተከላውም በደቡብ ሱዳን፣ በሱዳን፣ በጅቡቲ፣ በሶማሊያ፣ በሩዋንዳና በኬንያ እንደሚደረግ ጠቁመዋል። የአረንጓዴ ልማት ዲፕሎማሲን ለቀጠናዊ ትስስር ለመጠቀም ከፍተኛ ትኩረት ሰጥቶ እየተሰራ ነው ብለዋል። በመርሃ ግብሩ ለሚሳተፉ አካላት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ሽኝት እንዳደረጉላቸው ጨምረው ገልጸዋል። የውይይቱም ዓላማ የአሁኑ ወጣት መሪዎች ለቀጠናው ትስስር የበኩላቸው ሚና እንዲጫወቱ ለማስገንዘብ ነው ተብሏል። በቤተ መንግስቱ አቅራቢያ በደረሰ የእሳት አደጋ 25 ሚሊዮን ብር ወደመ። በየካ ክፍለ ከተማ ወረዳ 6 አቧሪ አካባቢ ከሌሊቱ 9 ሰዓት ከሩብ ላይ በእንጨት መሰንጠቂያ እንዲሁም የቤትና የቢሮ ዕቃዎች ማምረቻ በሆነ ድርጅት ላይ በደረሰ የእሳት አደጋ 25 ሚሊዮን ብር የተገመተ ንብረት ሲወድም አንድ የእሳት አደጋ ሰራተኛና ሌላ አንድ ግለሰብ ላይ ቀላል ጉዳት ደርሷል። እሳቱ በአቅራቢያው ባሉ መኖሪያ ቤቶችም ተዛምቶ በሰውና በንብረት ላይ ተጨማሪ ጉዳት እንዳይደርስ በተሰራው ስራ 50 ሚሊዮን ብር የሚገመት ንብረት ማዳን የተቻለ መሆኑንም ተነግሯል። እሳቱን ሙሉ በሙሉ ለመቆጣጠርም 1 ሰዓት ከ20 ደቂቃ የፈጀ ሲሆን 11 የእሳት አደጋ መቆጣጠር ተሽከርካሪና 2 አምቡላንስ እንዲሁም 84 የአደጋ ጊዜ ሰራተኞችና አመራሮች ተሳትፈዋል ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።